የመሰለኝ እኔ በጊዜው በቃ ያን ቀን ጨርሼዋለሁ፣ በቃ ጥዬው ወጣው ነበር ያሰብኩት፣ ግን አይደለም። ለካ የነፍስ መዳን ሲሆን በሂደት ነው። ነፍሳችሁ ስትሆን በሂደት እንደገባችሁ በሂደት ነው። በህይወቴ በጣም በቃ የምጠየፈው ነገር አገልጋይ አልሆንም፣ ፖለቲከኛ አልሆንም ብዬ ነበር እና ከሰኞ እስከ ዓርብ የምኖረው ቅዳሜና እሑድ ለመኖር ሆነ። የምሰማው ነገር ተቀይሯል፣ የማየው ነገር ተቀይሯል። ግን ለእኔ አላውቅም ነበር። በጣም ሂደታዊ የሆነ ነገር ነበር ለእኔ። ሳላውቀው አውጥቶኛል፣ ጠብቆኛል ከዛ ነገር። እና even አሁን ቤት የምጣላበት ድረስ ደስ ይለኛል። ቤት ለምንድን ነው church የምታፍረው? አንተ church ነው እንዴ ሳምንት ሙሉ ምናምን፣ አሁን ጸልይልኝ ዳኒ፣ እንደዚህ የሆነ ነው ማለት የቤቱ አማካሪ ሆንኩኝ። ቤት ውስጥ ምክር የምሰጠው እኔ ያልኩት ብቻ ነው የሚሆነው ቤት። ዳኒማ ከተለወጠ ማንም ይለወጣል ማለት ጀመሩና ሲጀመር 2014 በህይወት እኖራለሁ ብዬ አልጠበቅኩኝም ነበር። በዛን ጊዜ ለራሴ ከማስበው በላይ ነው እግዚአብሔር ያሰበልኝ። አንድ በሽተኛ የሚፈወሰው ዶክተሩ ጋር ሲሆን ህመሙ እኮ ሊኖር ይችላል፣ ግን የመድኃኒቱ ቦታ ሲሆን ደግሞ ለውጥ አለ። Training ከውስጡ failing ካወጣችሁ ማለት መውደቅ ውድቀትን ከልምምድ ካወጣችሁ፣ ከ training ካወጣችሁ training ያደርጋል። መንፈሳዊ መጠቃት ካለ መንፈሳዊ መዳን ነው ያለው። የማይሆን ምግብ በልታችሁ እንደታመማችሁ የምትድኑትም ትክክለኛ ምግብ ስትበሉ። ቢሾፍብኝ እንኳን የሚሾፍብኝ ፓስተር ነው ደስ ይለኛል። በቃ ለእኔ ስሜ ተቀይሯል። ከፖርኖግራፊ ሱስ እንድላቀቅ ያደረገኝ ማለት እንድገባበት ያደረገኝ ነገር ነው እንደወጣበት ያደረገኝ። እና እንድገባበት እንደነገርኳቸው የጓደኛ ግፊት ነበረ። እንደወጣበትም ያደረገኝ የጓደኛ ግፊት ነበር። እና ኮሮና ከተከፈተ በኋላ፣ ብዙ ነገሮች ከተከፈቱ በኋላ church ም ተከፈተ እና ያኔ still አልሄድም ነበር። ግን እናቴ የሆነ ቀን ተቆጣችኝና ሂድ ተባልኩኝ። ሄድኩኝ። ስሄድ ጓደኞቼ የነበሩ፣ የድሮ ጓደኞቼ church የነበሩና ያው ምንድነው ማስመሰልን በጣም ተለማምጄዋለሁ። Church ስሆን ሌላ ነኝ፣ ቤት ሌላ ነኝ፣ ከራሴ ጋር ሌላ ነኝ እና በጣም የተለያየው ሰው ነኝ እኔ። እዛ በጣም ማስመሰልን በጣም ስለተለማመድኩት አይከብደኝም ነበር ብዙ ነገር። ለዛ መንፈሳዊ ቃላትን አውቃለሁ። ለዛ ከእነሱ ጋር መቀላቀል አያቅተኝ ነበር። እዛ ይጠይቁኝ ነበር የሆነ ቆይ ምናምን። ከዛ ያው ቀልድ ነበረ። ምንድነው አሁን እኮ ጌታን ተቀበልኩ back አድርጌ ነበር ምናምን እላቸዋለሁ። እና እዛ ያው አሾፍ ነበረ። የሃይማኖት እንደ ሃይማኖት ስለሆነ የወሰድኩት ብር ሃይማኖት ዝም ብሎ ልምድ ነገር ነው። እንደ ህይወቴ አልነበረም ወስዶ እዛ ጋር የነበረውን ነገር እሑድ እሑድ መጥቶ ምናምን ብዙ ደስ አይለኝም ነበር። እና church more እንድመጣ ያደረገኝ ነገር ኳስ እንጫወት ነበረ። Sunday school ማለት foundation one እየተማርን እያለ እሑድ እሑድ ነበር የምንማረው በፕሮግራም ሰዓት እኛ እና ስንገባና ስንወጣ ኳስ እንጫወታለን እኛ። እና ልክ ስመጣ ሁሌ ተቀባይነት አለኝ። Like ዳኛ አያደርጉኝም፣ ናግባ ይሉኛል ምናምን። እና ኳሱን ወድጄው church መምጣት ጀመርኩኝ። ማለት church የምማረው ምናምን ሳይሆን for some reason ደግሞ church የምማረውን ነገር more ሰራዋለሁ። Like ፈተና እሰራለሁ፣ የምማረውን ነገር ይዘዋለሁ፣ ግን አልተገብረውም። እንደ ህይወት አይደለም እንዳልኳችሁ፣ ማለት ዝም ብሎ ትምህርት ቤት የምንማረው ትምህርት አለ፣ እንደዛ ነበር። ስለዛ ለኳሱ ብዬ እመጣለሁ፣ ኳስ እጫወታለሁ ምናምን ከጓደኞቼ ጋር እና በተቻለ መጠን ራሴን ላለመግለጥ አላ የራሴን ማንነት ላለመግለጥ በጣም like የምናገራቸውን ቃላቶች እጠነቀቃለሁ፣ እመርጣለሁ ምናምን ነገር። እና ምንድነው youth በዛ ሰዓት ተጀምሮ ነበር። የኛ church army youth ተጀምሮ ነበር። እኔ አልሄድም ነበረ። እንደተጀመረ የሚነገሩኝ እነሱ ናቸው። እሑድ እሑድ ብቻ ነበር የምመጣው። እኔ ቅዳሜ 10 ሰዓት ላይ አለ youth ብለው ብዙ ጊዜ ነግረውኛል፣ ግን እኔ ያው አልመጣም። እና ማለት መጀመሪያ ላይ የሚሄደው አንዱ ልጅ ብቻ ነበር እና ሌሎቹም ይሄዳሉ ምናምን እና በዙ ነገር እና ጓደኞቼ በሙሉ ይሄዳሉ እና እኔ ብቻ ነኝ ያልሄድኩት። ለዛ መገለል ነገር ተሰማኝ እና እኔ መሄድ ጀመርኩ ማለት ነው። Youth ስመጣ የመጀመሪያ ቀን ትዝ ይለኛል፣ discussion day ነበረ። የሆነ group ውስጥ ገባኝ። Hoodie ን ግጥም አድርጌ አድርጌ ነበረ። ከዛ ብቻ አላ ከእነሱ ጋር ለመቀላቀል ብዙ ፍላጎት የለኝም እና ለጓደኞቼ ስል መምጣት ጀመርኩኝ ማለት ነው። ሁለተኛ ቀን ስደግም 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 መምጣት ጀመርኩ። ከዛ መማር ጀመርኩኝ። እንዳልኳችሁ ለጓደኞቼ ነው የምመጣው። ጓደኞቼ ስለሚመጡ እዚህ ምንድነው ያላገኘሁትን ፍቅር እዚህ ማግኘት ጀመርኩኝ። እንዳልኳችሁ ሰይጣንም እግዚአብሔርም ሰውን ነው የሚጠቀመው ብያችኋለሁ። እና ሰይጣንን ስታገኙት ራሱን አይደለም በሰው በኩል ነው የምታገኙት። እግዚአብሔርንም እንደዛው ነው ያገኙት። እና አሁን እግዚአብሔር መጠቀም የሚችልባቸውን ሰዎች አገኘ።
እየመጣሁኝ የእሱን ቃል መስማት ጀመርኩኝ እና ትንሽ ትንሽ ተስፋ ማለት በቃ አልወጣም ብዬ ወስኜ ነበረ። በቃ ይሄ ነገር አልችልም ብዬ ነበርና ትንሽ ትንሽ ተስፋ ማለት ቀጥተኛ like የምንማረው ትምህርት ስለዛ ላይሆን ይችላል፣ ግን ተስፋ ይሰጠኝ ነበረ ያ የምንማረው ትምህርትና። በዚህ መሀል እንደዚህ ያለው still ምንድነው porn dose ኡን እየቀነስኩት በመጣም ዘፈኖችን እሰማ ነበር እንዳልኳችሁ እና በጣም ወደ ራፕ ዓለም በጣም ገብቼ ነበር። እና መጀመሪያ ስገባ ሰምታችሁ ከሆነ therapy የሆነ ዘፈን ምናምን ነበር የምሰማው እና መጨረሻ ላይ ምንም normal ሆኖብኝ ቀሎብኝ ነበር። እና አሁን ምንድነው ከመስማት ማጥናት ጀምሬ ነበር። Even like rap የሚባለውን ነገር እያጠናሁት ነበረ ያን ሰዓት ላይ እና እንደሚጋጭብኝ more ማወቅ ጀመርኩኝ። Like እዚህ እየመጣሁኝ የነበረው ነገር የምሰማው ነገር እኔን እየሆነ እንደሆነ ገባኝ እና ለካ ዝም ብዬ እንዳልሆነ depressed የሆንኩትኝ ማለት የሰማሁት ነገር እንደሆነ depress እያደረገኝ ያለው ምናምን ተረዳሁኝ። ስለዛ ዘፈን ማቆም ጀመርኩኝ ማለት ነው። Porn ም ማቆም ጀመርኩና የሆነ አይነት ልማድ ውስጥ ደግሞ ገባው። Porn ሳምንቱ ሙሉ ላይም ቅዳሜ ሲደርስ ልክ የዩዝ ሰዓት ሲደርስ በጣም በቃ የሆነ ነገር ይመጣብኛል። Like በጣም ማየት እፈልጋለሁ እና አያለሁ ማለት ልክ ሰዓቷ ደርሳለች መውጫ ሰዓቴ እና በጣም እኮነናለሁ ላለመሄድ እና ቀርቼም አውቃለሁ በዚህ ምክንያት። እና ግን ዩዝ ስመጣም እንደው ምስክርነት መሰጠት ተጀምሮ ነበረ እኔና ምስክርነት እሰማለሁ ምናምን። ቀጥተኛ ስለ porn አይደለም ግን በቃ ምስክርነት አለ፣ እግዚአብሔር ያደርጋል ያደርጋል የሚልና ለምንድን ነው ለእኔ አያደርገው ተስፋ አለኝ እያልኩኝ እዛ ቅዳሜ ላይ እንዳልኳችሁ እንደዚህ masturbate እያደረኩኝ ከዛም በኋላ በጣም እኮነን ስለነበረ እየወጣሁ ራሱ ልመለስ እችላለሁ በቃ። እና ምንድነው ማድረገው ሙሉ መንገዱን ብቻዬን ስለሆነ በእግር የምመጣው ይከሰኛል ሙሉ ለሙሉ ዲያብሎስ እና ሌላ ጊዜ ዝም ብዬ ነው የምሰማው። እና ምን ማድረግ ጀመርኩኝ? Confess እያደረኩኝ መምጣት ጀመርኩ። Masturbate አድርጌያለሁኝ እኮ ግን confess እያደረኩኝ እና ምን ነበር ራሴን የማየው ቆሜ እዛ ጋ ምስክርነት ስሰጥ እንዲህ እንዲህ ውስጥ ነበርኩኝ ግን ወጣሁኝና እንደዚህ ሆንኩኝ ማለት እዛ ውስጥ ነኝ። Still porn አያለሁ፣ still masturbate አደርጋለሁ፣ ግን ለራሴ ያለኝ ግምት እየተቀየረ መጣ። የማደርገውና እኔ እንደምለያይ ገባኝ እና masturbate አደርጋለሁ ግን ምን እየሆነ መጣ? ኩነኔው እየጠፋ መጣ። ማለት ጆሴፍ ፕሪንስ ሲያስተምር ከሰማችሁት የኃጢአት ስሩ ኩነኔ ነው ይላል እና ኩነኔው ጠፋና ለኃጢአት ስሩ ከጠፋ አንድ ተክል አይኖርም ላዩና ነገሩን አደርገዋለሁ ግን ኩነኔው ጠፋ። እና winter camp 2013 ላይ ነው winter camp ነበርን እና ጻፉት ተባለ። ካሁን በኋላ ከእናንተ ጋር እንዲቀጥል የማትፈልጉትን ነገር ተባለ። ጻፍኩት እና ምንድነው የመሰለኝ እኔ በጊዜው በቃ ያን ቀን ጨርሼዋለሁ በቃ ጥዬው ወጣሁ ነበር ያሰብኩት፣ ግን አይደለም። ለካ የነፍስ መዳን ሲሆን በሂደት ነው። ነፍሳችሁ ስትሆን በሂደት እንደገባችሁ በሂደት ነው የምትወጣው እና እንደዛ ብዙ ተስፋ የቆረጥኩባቸውን ቀኖች አሉ። ምክንያቱም አምኛለሁ፣ ጸልያለሁ፣ በቃ እወጣለሁ ይሄ ነበረ። አልወጣሁም ከዛ ነገር እና አንዳንዴ እንደዚህ ጥያቄ ይፈጥርብኝ ነበረ። በዛ 2013 ላይ ጳጉሜ 5 ላይ በእኛ church ልማድ እንዲደረጋል መንፈሳዊ እናታችን ምናለች፣ ጻፉ በ2014 እንዲደረግላችሁ የምትፈልጉት ነገር አለች እና ሁለት ነገር ጽፌ ነበረ። የመጀመሪያው porn ማቆም እፈልጋለሁ ነበር። ሁለተኛው እናቴን ማኩራት እፈልግ ነበር ያልኩት። ምክንያቱም ለእኔ በህይወቴ በጣም ትልቁን ቦታ በዛ ሰዓት የያዘችው እናቴ ነበረች እና እናቴ ለእኔ ያለ ግምት ደግሞ በጣም የወረደ ነው እና 2014 ላይ ሁለቱን ነገር እፈልጋለሁ ብዬ ነበር የገባሁት ወደ 2014 እና still porn ኡ እንደማያውቅ አለሁ፣ ግን dose ኡ እየቀነሰ መጣና ዩዝ እሳተፋለሁ። ሳላውቀው ማገልገል ጀመርኩኝ። እያገለገልኩ እንደሆነ ራሱ ለራሴ አልገባኝም። ማለት በህይወቴ በጣም በቃ የምጠየፈው ነገር ራሱ ሲባል ራሱ አገልጋይ ሲባል በቃ ማለት በህይወቴ የማልሆናቸው ብዬ ሁለት ያወጣሁት በቃ ለራሴ ከልጅነት የማውቀው አገልጋይ አልሆንም ፖለቲከኛ አልሆንም ብዬ ነበር። እና ከዛ ቤት የሆነ ቀን አንድ እንግዳ መጣና አገልግሎት እንዴት ነው አለኝ እና ደነገጥኩ። ማለት እኔ አገልጋይ ነኝ እንዲ ያልኩኝ ማለት church ውስጥ የሆነ ነገር እንደማደርግ አውቃለሁ፣ እሳተፋለሁ ምናምን ነበር በእኔ አስተሳሰብ እና ለካ እያገለገልኩኝ ነው። እና ይሄ ቀፈፈኝም ነገር ስሰማው ግን ማድረገውን ነገር ወደዋለሁ። ማለት እዚህ መጥቼ ሳግዝ ደስ ይለኛል። ምንድነው ቤቴ እንደ ቤቴ እየተሰማኝ መጣ። ማለት ከቤቴ ይልቅ ቤቴ ያየሁ ነው። ማለት ከሰኞ እስከ ዓርብ የምኖረው ቅዳሜና እሁድ ለመኖር ሆነ እና በጣም በቃ ያንን ጎዶሎ ለመሙላት መጀመሪያ ያደረኩት porn ነበር። አሁን ግን ድሮ ወደ church መጣሁ፣ አገልግሎት ውስጥ ገባሁኝ። More እሳተፋለሁ። በቃ የሆነ ነገር ሲያስፈልግ እኔ ያለሁኝ በቃ ምክንያቱም ሌላ ምንም አላረግም። በቃ ወደ አገልግሎት ሙሉ ለሙሉ ገባሁ እና አገልግሎትን በጣም እየወደድኩት መጣሁ ጭራሽ። እና ያ ነገር atmosphere ኡ እየተቀየረ መጣ። ማለት ከድሮ ጓደኞቼ ጋር ብዙ ግንኙነት የለኝም። አሁን እየተቀየረ መጣ። አሁን መጽሐፍ አነባለሁ ምናምን እና still porno አልለቀቀኝም በዛ ሰዓት፣ ግን ከጓደኞቼ ጋር ብዙ አይደለሁኝም። አሁን አዲስ ጓደኞች አሉኝ እና በዛ ሰዓት ላይ ችግሬን ተናግሬ አላውቅም። ለ church ጓደኞቼ ወይ ለሆነ ሰው ተናግሬ አላውቅም። ግን ሳላውቀው የሆነ ሰዓት ላይ ራሴን ሳየው porn ትቻለሁ እና በጣም ገረመኝ ለራሴ ሳየው። እና ይሄ ቀን ነው የምለበት ቀን የለም፣ ግን በሂደት ጠፋ። 2014 ውስጥ እንደዚህ ቅዳሜ እመጣለሁ፣ አገለግላለሁ፣ እማራለሁ፣ በቃ እሳተፋለሁ፣ ማድረግ ያለብኝ ነገር እንዳለ አደርጋለሁ። እና cell group ም ነበረ፣ cell group ላይ ጸልያለሁ። ማለት ጸሎት እንኳን በትክክል የተለማመድኩት ያኔ ነው። ማለት ስለ ጸሎት ተምሬ አውቃለሁ፣ ግን በትክክል የጀመርኩት ያኔ ነበረ። እና ያ ነገር ሳላውቀው ለካ አላቆኛል ከ porn። እና አሁን ሳየው ራሴን በዛን ሰዓት ላይ ትቼዋለሁ ነገሩ። ድሮ የነበሩኝ ጓደኞች አይደለም ያሉኝ እና በጣም ተላቅቄያለሁ ከዛ ነገር፣ ከድሮ የነበርኩበት ህይወት። ቃላቶቼ ተቀይረዋል። የምሰማው ነገር ተቀይሯል። የማየው ነገር ተቀይሯል። ግን ለእኔ አላውቅም ነበር። በጣም ሂደታዊ የሆነ ነገር ነበር ለእኔ እና እግዚአብሔርን በጣም አመሰግነዋለሁ። ማለት በዛ ሰዓት ላይ አሁን ያሉትን እነዛን ጓደኞቼን ሳያቸው ጭራሽ ያሉበት ደረጃ በጣም ሄዷል እና ግማሾቹ atheist ናቸው፣ ግማሾቹ አሁን drug addicted ናቸው። እና ማለት እኔ ከነሱ ተሽዬ አይደለም፣ ማለት ሲመክሩኝ የነበሩት ልጆች ናቸው አሁን እንደዚህ የሆኑት። ማለት አላ ዳኒኮ እንደዚህ ተው ምናምን የሚሉኝ ልጆች ናቸው አሁን ማለት የሌለ ማለት እኔ አናግሬያቸው ማንግባባበት ደረጃ አላ እግዚአብሔር እኮ ምናምን ስል ጭራሽ እግዚአብሔር የለም የሚሉበት ደረጃ ደረሱ። በጣም ሱስ ውስጥ የገቡ ጓደኞች አሉኝ አሁንም፣ ማለት ያኔ የነበሩት ጓደኞች ማለት ነው። እና እግዚአብሔር እኔም ብቻ ማለት እንዴት እንደወጣሁኝ፣ ይሄ የተሻለ ሰው ሆኜ አይደለም፣ ስለተጋው አይደለም፣ እግዚአብሔርን ፈልጌው ራሱ አይደለም፣ በቃ ስለ ጓደኞቼ ነበር የመጣሁት። ግን ሳላውቀው አውጥቶኛል፣ ጠብቆኛል ከዛ ነገር። እና ምንም ነገር ሳይኖር ብዙ ጊዜ ሰምታችሁ ከሆነ፣ ከ porno የተላቀቁ ሰዎች ምናምን ሰምታችሁ ከሆነ፣ porn ን ቢተውትም still side effect አለው፣ ጉዳት አለው፣ ስሜታቸው ላይ ጉዳት አለው። ማለት ማዘን አይችሉም፣ መደሰት አይችሉም። ያ ቅድም የነገርኳችሁ dopamine ሴሉ ሞቷል። ለዛ እንደዛ እንደዛ ነበር። ግን እኔ እግዚአብሔር ሙሉ ለሙሉ ነው የፈወሰኝ። ማለት አሁን ሳዝን ራሱ ደስ ይለኛል። ማለት እያለቀስኩኝ እንደሆነ ሳውቅ ደስ ይለኛል። ማለት እያለቀስኩ እኮ ነው፣ ማለት ማልቀስ አልችልም ነበረ at some point። ደስ ሲለኝ ራሱ ደስ ማለቱ ራሱ ሌላ የደስታ ምንጭ ነበር ለእኔ። እና even አሁን ቤት የምጣላበት ድረስ ደስ ይለኛል። አሁን እኔ ቤት ለምንድን ነው church የምታመሸው አንተ፣ church ነው እንዴ ሳምንቱ ሙሉ ምናምን እና የምጣላበት ርዕስ ራሱ ደስ ይለኛል። እኔ ስጣላ ራሱ ደስ እያለኝ ነው አሁን። ማለት ያኔ ከነበረበት ማለት አንተ እህትን የምትደፍር ልጅ ነህ ተብዬ የምጣላበት ርዕስ አስባችኋል። እና አሁን ከዛ ወጥቼ church አበዛ የሚል ጭቅጭቅ ውስጥ መግባት፣ ጭቅጭቁ ራሱ ወደዋለሁ እኔ አሁን፣ ማለት በጣም ደስ ይለኛል ያ ነገር። እና አሁን ላይ እናቴ ሁለተኛው የጻፍኩት ነገር እንደነገርኳችሁ 2014 ላይ እናቴ ማኩራት ነበረ ያልኩት። እና ሁሉም ነገር ሳላውቀው ነው በሂደት የሆነው። እና ከሆነም በኋላ ነው ያንን ወረቀት ጽፌው እንደነበር ትዝ ያለኝ። እና እናቴ በጊዜው ምን ሆነ እኔም ሳላውቀው ጭራሽ አንተ ልጅ እህቴን ማነው ልጄን ልትደፍር ትችላለህ የተባልኩትን ልጅ አሁን ጸልይልኝ ዳኒ እንደዚህ እየሆነ ነው ማለት የቤቱ አማካሪ ሆንኩኝ። ቤት ውስጥ ምክር የምሰጠው እኔ ያልኩት ብቻ ነው የሚሆነው ቤት ውስጥ፣ ማለት እኔ ስል እደመጣለሁ። For some reason በቃ እግዚአብሔር ሞገስ ሰጠኝ ቤት ውስጥ። እና ከላይ ጀምሮ ማለት ቤት ውስጥ እፈራለሁ። ማለት እኔ ታላቃቸው ሆኜ አይደለም ምናምን፣ ግን ከአያቴ ጀምሮ ማለት ሁሉም እስኪያከብሩኝ ድረስ ሆነና በትክክል እግዚአብሔር ለወጠኝ። የሚኮሩበት ልጅ ሆንኩኝ። አሁን ላይ ማለት መጥተው ሲያዩኝ መድረክ ላይ እኔ እያቀረብኩ መድረክ ላይ እያገለገልኩኝ ሲያዩኝ ለእነሱ ምስክርነት ነው ይሄ፣ ለእናቴ ምስክርነት ነው ይሄ። እና እግዚአብሔር በትክክል ለወጠኝ። Even የትምህርት ቤት ጓደኞቼ ምን ማለት ጀመሩ፣ ዳኒማ ከተለወጠ ማንም ይለወጣል ማለት ጀመሩና ይሄ ነገር ሰማው ለእኔ ደስታ ሆነ። ጭራሽ ያኔ እዛ ውስጥ እያለሁ ለራሴ መጸለይ ስለማልችል እንደ ጓደኞች ሲመክሩኝ እናንተ ጸልዩልኝ እል ነበር። ማለት ሲያቅተኝ ጸልዩልኝ እስቲ ምላቸው ጓደኞች ነበሩኝና አሁን ተቀይሮ ላይ እነሱ ጸልይልኝ እያሉኝ እና በጣም ህይወቴ ተቀየረ። ሳላስበው ወጣሁበት ከዛ ነገር ውስጥ። እና እግዚአብሔር የምር ይቀይራል፣ የምር ይፈውሳል። ሳታውቁት ከዛ ነገር ሙሉ ለሙሉ ምንም side effect ሳይኖረው ሙሉ ለሙሉ ይለውጣልና ነፍሴ ሙሉ ለሙሉ ተቀየረች። ድሮ አረግ የነበረው ነገር እንዳለ በቃ አስጠላኝ እና ፍጹም ፈውስ አላ የሆነ የቀረ የጎደለብኝ የምለው ነገር የለም። በጣም ለራሴ የማውቀውን እድገት አደግኩኝ፣ ማለት mature ሆንኩኝ፣ በሰልኩኝ እና እግዚአብሔርን በጣም ነው የማመሰግነው። እኔ ራሴን የምጠብቀው ማለት ሲጀመር 2014 በህይወት እኖራለሁ ብዬ አልጠበቅኩኝም ነበር። በዛን ጊዜ አላቅም ማለት እኔ ወጥቼ እንደዚህ ማለት እዚህ እየመሰከርኩ መድረክ ላይ እያገለገልኩ ምናምን ለራሴ እንደዚህ አይነት ግምት ኖሮኝ አያውቅም፣ አስቤ አላውቅም። ለራሴ ከማስበው በላይ ነው እግዚአብሔር ያሰበልኝ። እኔ ለራሴ መልካም ከሆንኩት በላይ እሱ መልካም እንደሆነልኝ ገባኝ እና አሁን ላይ ሰው መጥቶ እግዚአብሔር መልካም አይደለም የሚለውን ቢያስረዳኝ እንኳን ልቀበለው አልችልም። ምክንያቱም ተምሬው ሳይሆን ኖሬዋለሁ። እግዚአብሔር መልካምነቱን ኖሬዋለሁ እና የተቀጠለ ህይወት ነው ያለኝ። እኔ መኖር የነበረብኝ ሰው አይደለሁም። በትክክል የተቀጠለ ህይወት የኔ አይደለም ይሄኛው፣ ማለት የቀጠለው እግዚአብሔር የፈቀደልኝ ህይወት ነው እና በጣም አመሰግነዋለሁ እና የወጣሁበት ሂደት ይሄን ይመስላል። ከዚህ ሱስ እንደወጣ የረዳኝ ቤተክርስቲያን በተደጋጋሚ መምጣት ብያቸዋለሁ እና እወቁትም አትወቁትም የሚሰማችሁ የማይሰማችሁ በቦታው ላይ መሆን ግን ለውጥ አለው። አንድ በሽተኛ የሚፈወሰው ዶክተሩ ጋር ሲሆን ነው፣ ሆስፒታል ሲሄድ ነው፣ ሐኪም ቤት ሲሆን ነው አይደለ? እንጂ ዶክተሩ መኖሩ ብቻውን exist ማድረጉ ብቻውን አይፈውሰውም፣ መኝታ ቤት ውስጥ ካለ ድረስ አይደለ? ከዛ ቦታ መውጣት አለበት። ህመሙ እኮ ሊኖር ይችላል፣ ግን የመድኃኒቱ ቦታ ሲሆን ደግሞ ለውጥ አለው። Atmosphere ኡ ብቻውን ለውጥ አለው። እኔ እንድገባበት ያደረገኝም atmosphere ኡ ነው ሲጀመር፣ የነበርኩበት ቦታ፣ ደጋግሜ ያወራኋቸው ሰዎች፣ ደጋግሜ በድግግሞሽ ነው፣ ልምድ በድግግሞሽ ነው የሚመጣው አይደለ? እና በጣም አንድ ማስተላለፍ የምፈልገው መልእክት ከ porn ለመውጣት የምትሞክሩ ሰዎች በጣም ብዙ ጊዜ የምንሆነው ነገር ምንድነው? እኔም ከልምዴ ልክ fail ስናደርግ ተስፋ እንቆርጣለን፣ like እንኮነንበታለን እና እንደገባችሁበት ነው የምትወጡት። ስገቡበት እኮ ወድቃችኋል ማለት ስገቡበት መውደቅ ማለት ዛሬ አይታችኋል፣ ነገ አላያችሁም ነበር። ቀስ በቀስ ነበር የጀመራችሁት። ማለት ለማየት እኮ እየወደቃችሁ ነበረ መጀመሪያ ላይ። ከዛም በኋላ ነው perfect እየሆናችሁበት deep እየገባችሁበት አይደል? እንደዛው ነው ስትወጡበትም። ዛሬ ላይም ነገ ግን ልታዩ ትችላል። ያ መውደቃችሁ ውዳቂ ናችሁ ማለት አይደለም። Like ወድቃችኋል፣ ግን ተዉት። ይሄ ኩነኔ ነው እንዳልኳችሁ የቅድሙ ኩነኔው ነው የኃጢአቱ ስር። ስለዛ ኩነኔው እስካለ ድረስ እናንተ ከዛ ነገር አትወጡ። ኩነኔውን ማስወገድ ነው ማለት fail አድርጌያለሁ ችግር የለውም። ግን መጽሐፍ ቅዱስ እኮ የሚለው እግዚአብሔርን ለመምሰል ራስን አስለምድ ነው ማለት practice አድርግ፣ training ነው። Training ማለት አያቸው training ከውስጡ failing ካወጣችሁ ማለት መውደቅ ውድቀትን ከልምምድ ካወጣችሁ፣ ከ training ካወጣችሁ training አይደለም እኮ። ምኑን training ሆነ ማለት ሙሉ ለሙሉ በትክክል ካረጋችሁትማ training እኮ አይደለማ። ለዛ ነው በቃ ልትወድቁ ትችላላችሁ። Train yourself፣ እግዚአብሔር ለመምሰል ራስን ማስለመድ። እግዚአብሔር እኮ ሁኑ exactly እንደዛ ሁኑ ያላለው አስለምዱ ያለው እንደምንወድቅ ስለሚያውቅ ነው። እግዚአብሔር even ያውቃል እንደምወድቅ። ገባችኋ? ያንን ስታውቁ አቅም ይሆንላችኋል። Like እኔ train እያደረኩኝ ነው፣ ልወድቅ እችላለሁ፣ ግን እኔ ውዳቂ ያለሁ የመጨረሻውን result ነው የምታዩት። አንድ ሯጭ ሲሮጥ ዛሬ 50 ሜትር ከሮጠ ከዛም በኋላ 50 ሜትሩ እየሮጠ ለ100 ሜትር ከሆነ ጎሉ ዛሬ 50 ሜትር ሊሮጥ ይችላል። ነገ ግን 100 ሜትር እንደሚገባ እያወቀ ነው እና ደግሞ ይገባል። አይኮነንም። አያችሁ፣ ያ ሯጭ ካልተኮነነ ለምን እናንተ ትኮነናላችሁ? እግዚአብሔርን ለመምሰል ከዛ ነገር ውስጥ ለመላቀቅ እግዚአብሔር የሰጣችሁ ነፃነት በውስጣችሁ አለ። ያንን ነፃነት መኖር ነው። ገባችሁ? እናንተ አይደላችሁም ያ ነገር። ስለዛ በተደጋጋሚ ቤተክርስቲያን መምጣት ይህ አቅም ይሆናችኋል። የምታገኟቸው ሰዎች፣ የምትጠይቁት ሰው እንኳን ከሰመጠ ሰው ዋና አትማሩም ይላል መንፈሳዊ አባታችን። እና እንዴት ነው የሰመጡ ሰዎች ጋር ሆናችሁ እናንተን እንዲያወጧችሁ የምትጠብቁት?
ከወጣው ሰው ነው እንጂ መውጣትን የምትጠብቁት አይደለ? ለዛ ቤተክርስቲያን ተደጋግሞ መምጣት በቃ በጣም ፈውስ የሆነ ነገር ነው። እኔን የፈወሰኝ በበኩሌ ያ ነው። ህብረቱ ብቻውን እግዚአብሔር እዛ ጋር ያዘዘው በረከት አለ፣ እዛ ጋር ያዘዘው ህይወት አለ እና ልክ እዛ ጋር ስትሄዱ የታዘዘው ህይወት ስለሆነ እናንተ ውስጥ ያለው ሞት እየወጣ ይሄዳል። ገባችሁ? የሆነ በአንዴ ባዶ አትሆኑ። ውስጣችሁ እየተሞላ፣ ነፍስ እንደዛ ነው የምትቀየረው። ውስጧ የሞላ ነገር አለ፣ በሌላ ነገር ስትሞላ ነው ያ ነገር የሚወጣው እንጂ ዛሬ ይወጣል ብሎ ባዶ አይሆንም ነፍስ። ስለዚህ በዛ ሂደት ውስጥ በዛ ልምምድ ውስጥ ነው የሚወጣው ሱስ ማለት ከማንኛውም ሱስ ከማንኛውም ችግር ውስጥ። እኔ አሁን እንዴት ወጣ ብላችሁ ብትጠይቁኝ እንዲህ አድርጌ እንዲህ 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 ብዬ ፎርሙላ ልነግራችሁ አልችልም። ግን ቤተክርስቲያን መምጣት ነው ለእኔ። ቤተክርስቲያን ውስጥ deeply ራሴን ሰጥቼ ነበረ። ማለት ይሄ ራሴን የምሰጠው የማገለግለው ከዚህ ነገር ከወጣሁ በኋላ ነው አላልኩኝም። ለራሴ በዛን ጊዜ ወጥቻለሁ የሚል እምነት ነበረኝ። ገባችሁ? እያረኩት ነው ግን ወጥቻለሁ። ለእኔ ኩነኔውን ነበረ መጀመሪያ ያጠፋሁት። የመጀመሪያው ስራ ኩነኔውን ማጥፋት እንጂ ነገሩን ማጥፋት አይደለም። ሲጀምር ዲያብሎስ የሚፈልገው ኩነኔው ነው። ኩነኔው ነው ከእግዚአብሔር እንድትርቁ የሚያደርገው አይደለ? እግዚአብሔርማ ቻይ እኮ ነው አይደለ? ለእናንተ ሊደክሙ አይችልም። እግዚአብሔርን የፈለገ ብታደርጉ አትችሉም እሱን እንዲጠላችሁ ማድረግ። ያ ነው ደስ የሚለው አይደለ? ግን ያ ነገር እንዳታውቁት የሚያደርገው ኩነኔው ነው እንጂ ድርጊቱ በራሱ አይደለም። ድርጊቱም አለ። ድርጊቱን ግን መተው ይቻላል። ኩነኔው ግን ይቀራል ከእናንተ ጋር። ድርጊቱን አንድ ያድርጋችሁ ስታልፉ ኩነኔው ግን ከእናንተ ጋር ይቀራል። ማንነታችሁ እንደሆነ ይነግራችኋል። እና ያንን ለመፈወስ ከፈለጋችሁ፣ የእውነት ከዛ ነገር መውጣት ከፈለጋችሁ አንደኛ ነገር ሂደታዊ እንደሆነ ማወቅ ነው። ሁለተኛ ለመታከም ሐኪም ቤት ነው መሆን ያለባችሁ አይደለ? ስለዚህ ህይወት መንፈሳዊ ነው። ሁሉም ነገር መንፈሳዊ ነው። ስለዚህ መንፈሳዊ መጠቃት ካለ መንፈሳዊ መዳን ነው ያለው አይደለ? ለዛ መንፈሳዊ ቦታ መምጣት የግድ ይላል። ትክክለኛ ምግብ መመገብ ግድ ይላል። የማይሆን ምግብ በልታችሁ እንደታመማችሁት የምትድኑትም ትክክለኛው ምግብ ስትበሉት ነው። ለዛ ማገልገል፣ ቤተክርስቲያን መምጣት፣ አንካሳ ሆናችሁ ቤተክርስቲያን መምጣት ይቻላል ቤት ውስጥ ከምትሞቱ አይደለ? እኔ በዛ ነበር የወሰንኩትኝ። እያነከስኩም ቢሆን እግዚአብሔር ቤት ነው የኔ ቤት። አባቴ ጋር ቤት እኮ አይታችሁ ከሆነ አጥፍታችሁ ቤት አጥፍታችሁ ከቤት ወጥታችሁ አድራችሁ አታውቁማ መቼም። ማለት በቃ ቤት ካሁን በኋላ አልሄድም ስላጠፋሁኝ፣ ብርጭቆ ስለሰበርኩ ከዛሬ በኋላ ቤት አልኖርም አትሉማ። አጥፍቻለሁ እኮ ግን ቤቴ ነው መኖሩ። በቃ የት መሄጃ አለኝ? ቤቴ ቤተክርስቲያን ነው አይደለ? ለዛ እንደዛ ካልሆነ አይሆንም። ብዙ ነገር አይሰማችሁምም ደግሞ ሲጀምር መጀመሪያ ላይ የእውነት ተሰምቷችሁ ላይሆን ይችላል፣ ግን አይሰማችሁ፣ ችግር የለውም። ህይወትን የምታሸንፉት ከስሜት ውጭ የሆነ ህይወት ስትኖሩ ነው። እውነትና ስሜት ይለያያሉ። ገባችሁ? እናንተ እየተሰማችሁ ያላችሁ ስሜት በጣም simple የሆኑ ሆርሞኖች ናቸው፣ ችግር የለውም። እነሱ የሚቀየሩት እውነት በገባ ቁጥር ነው። ስሜት የእውነት እናንተ ውስጥ ያለው እውነት ምላሽ ነው። እናንተ ውስጥ ያለው እውነት እናንተ ማትረቡ እንደሆነ ከሆነ ስሜታችሁ እንደዛ ነው የሚሆነው። እናንተ ውስጥ ያለው እውነት ግን እኔ ጻድቅ ነኝ፣ እኔ የእግዚአብሔር ልጅ ነኝ የሚለው ከሆነ ይቀየራል። ስሜቱ በራሱ ይቀየራል። እና through meditation ነው ነገሩ የሚቀየረው። መንፈሳዊ አባታችን ሲናገር የእግዚአብሔርን ፍቅር ቢሰማችሁም ባይሰማችሁም እግዚአብሔር ይወዳችሁ፣ እንዲሰማችሁ ከፈለጋችሁ ግን meditate አድርጉት ይላል። እና ከ porn ለመውጣት የመጀመሪያው ተግባር ከ porn ለመውጣት መታገል አለ። ከ porn ለመውጣት ከእግዚአብሔር ጋር መጣበቅ ነው። ከእግዚአብሔር ጋር ስትጣበቁ ይሄ አንዳንድ ነገር illumination ነው አደለ? ጨለማውን ለማጥፋት ጨለማን አጥፍታችሁ ከዛ ብርሃን አለምከቱ። ልክ ብርሃን ስትከቱ ጨለማው ይሄዳል። ለዛ እንደዚያው ነው የሚወጣው። ለዛ ቤተክርስቲያን ደጋግሞ መምጣት ማለት አለመቅረት፣ ማገልገል ያ የግድ የሚል ነገር ነው። ለምንም አይነት ነገር ምንም ውስጥ ልትሆን ትችላላችሁ። አንድ ብርሃን ነው ለሁሉም ጨለማ መልስ የሚሆነው። ትልቅ የሚሆን ትንሽ ጨለማ አንዱ ብርሃን ነው መልስ። ለዛ ከብርሃን ውጭ የት ይኬዳል? ስለዚህ ቤተክርስቲያን ደጋግሞ መምጣት አለመቅረት በጣም ወሳኝ ነገር ነው። እኔ አሁን ከ2014 ጀምሮ የቀረሁበት ጊዜ የለም። ማለት በትክክል ብትጠይቁኝ ቀርቼ አላውቅም። ቤተክርስቲያን የፈለገ ቤት ተጣልቼ እመጣለሁ እንጂ ልቀር አልችልም። ምክንያቱም ከህይወቴ እንዴት ሰው ከቤቱ ይቀራል? አይቀርም አይደል? ለእኔ ቤቴ ቤቴ ሳይሆን ቤተክርስቲያን ነው። ገባችኋ? የማድረው ቤቴ ሊሆን ይችላል፣ የምኖረው ግን ቤተክርስቲያን ነው። ገባችኋ? ቅድምም እንዳልኩት ነው። ከሰኞ እስከ ዓርብ ለእኔ የእውነት ከሰኞ እስከ ዓርብ የምኖረው ቅዳሜና እሑድን ለመኖር ነው። ለእኔ ስሜቱ ያለው ያ ነው። ስሜት የሚሰጠኝ ህይወት ህይወት የሚለኝ ቤተክርስቲያን ስሆን ነው። ህይወት ታዟላ በዛ ቦታ አይደለ? አሁን ላይ እኔ ከድሮ አንጻር በጣም የተለያየ ሌላ ሰው፣ ፍጹም ሌላ ሰው፣ ሰው ሲያየኝ ራሱ ይደነግጣል። አሁን ስሜ ተቀይሯል። ትምህርት ቤት ውስጥ even ፓስተሩ ነው የሚባል ላይ እሱ ከዛ የሆነ ችግር ሲያጋ እስቲ ምከረኝ ማለት ችግራቸውን እኮ አልነገሩኝ፣ ቁጭ ብለው ምከረኝ ይሉኛል። Like ችግራቸውን የሰው ሁሉ ችግር ሰሚ ሆንኩኝ ጭራሽ።
መፍትሄ ሰጪ ሰማችሁ። በእኛ ውስጥ እኮ ህይወት አለ አይደል? የህይወት ወንዝ እኮ ነው በእኛ ውስጥ ያለው። ህይወት አከፋፋይ ነን እኛ። በቃ ገባችሁ? እንደዛ ሲሆን ስማችሁ ይቀየራል። እኔ አሁን ስሜ ተቀይሯል ማለት ትምህርት ቤት ውስጥ እንትና እኮ ነው እንደዚህ ምናምን አይደለም። አሁን ምንድነው ቢሾፍብኝ እንኳን የሚሾፍብኝ ፓስተሩ ተብሎ ደስ ይለኛል። ያ ነገር በቃ ለእኔ ስሜ ተቀይሯል። ስሳደብ ደስ ይለኛል። የምሰደብበት ስድብ ራሱ ተቀይሯል። በቃ ያ ነገር በቃ እንድትለወጡ ያደርጋቸው። አሁን እኔ የሚታየኝ ሰው መቀየር ነው። በቃ የሆነ ሰው ሳገኝ ምንም ሊሆን ይችላል ችግሩ፣ ግን በቃ ይሄ ሰው እኮ ጌታን ቢያገኝ ኖሮ እላለሁ። በቃ ገባችኋ? ምክንያቱም ቅድም እንዳልኩት ነው፣ የሁሉም ጨለማ መልስ አንድ ብርሃን አይደለ? ለዛ ቤተክርስቲያን መምጣት በጣም ወሳኝ ነገር ነው። ለእኔ ህይወቴ ተቀይሯል። እኔ አሁን ተራ ሰው አይደለሁም፣ በጣም ትልቅ ሰው ነኝ። ለእኔ አሁን የሚታየኝ ብዙ ሰዎችን ማዳን ነው እንጂ ለራሴ ለመዳን መፍጨርጨር አይደለም። ገባችኋ? ለዛ እንደዚህ አይነት ደረጃ ይደረሳል ማለት አሁን ስታዩ ልክ ስናገለግል መድረክ ላይ ወጥተን mic ስንይዝ ከዛ አይደለም የተጀመረው። እኔ mic ይዛለሁ ብዬ አስቤ አላቅም ሲጀመር፣ ግን እዛ ጋ ይደረሳል። ከዛ ደግሞ አይጀመርም። የሚጀመርበት ቦታ ከዚህም ሊሆን ይችላል፣ ከዚህም የባሰ ሊሆን ይችላል፣ ግን ይደረሳል። እዛ ጋ ይኮናል። እና ብቸኛው ግን ተስፋችሁ ቤተክርስቲያን መምጣታችሁ ነው። እግዚአብሔርን የምታገኙት ቤቱ ውስጥ ነው። ገባችሁ አይደለ? አንድ ልጅ የመጨረሻ አንድ ምሳሌ ልናገር ነው። አንድ ልጅ እኮ አንድ ልጅ ቤት ቢኖረው ከአባቱ ቤት ቢወጣና ደጅ ቢሆን ጎዳና ላይ ቢሆን ጎዳና ላይ ለሚያጋጥመው እንዳለ አባቱ ተጠያቂ አይሆንማ። ምክንያቱም ጎዳና ላይ መሆኑ ነው የጎዳው። ዝናብ ቢመታው፣ ወንበዴዎች ቢደበድቡት፣ ብዙ ነገር ቢሆን ከቤት መውጣቱ ነው ችግሩ። ወደ ቤቱ ሲመለስ ግን ያ ሁላ ይቀረፋል። ችግሩ አይደለም ችግሩ አሁን ለችግሩ ያለው አመለካከት አይደለ መንፈሳዊ አባታችን እንደሚለው። ለዛ ወደ ቤተ ክርስቲያን መምጣት በጣም ወሳኝ ነገር። በመጨረሻ ማመስገን የምፈልገው ይሄ ምስክርነት የእውነት እንዲሆን ምስክርነት እንዲሆን የረዱኝን በመጀመሪያ እግዚአብሔር አባቴን፣ የእውነት አባቴ የሆነኝም ማለት ምንም ሳደግ still የነበረ ከኔ ጋር እዛ ውስጥ እያለሁም ያልሄደ አባት አለኝ እግዚአብሔር የሚባል እና እግዚአብሔርን አመሰግነዋለሁ። በመቀጠል ደግሞ መንፈሳዊ አባቴን በጣም ላመሰግነው እወዳለሁ። እሱ ያስተማረው ትምህርት ነው። ግማሹ እየኮረኮመኝ ግማሹ እያመመኝ በጣም ግን ወድጄው ትምህርቱን እና ብዙ ነገር ተካፍዬ ነው የተለወጥኩት እና በብዙ የረዳኝ በብዙ ያካፈለኝ እንደዚህ ተገናኝተን ሊሆን ይችላል፣ ግን በትምህርቶቹ በጣም የረዳኝ መንፈሳዊ አባቴ እሱን በጣም ላመሰግነው እፈልጋለሁ። በጣም ነው የምወደው። ሶስተኛ ደረጃ ደግሞ ቤተሰቦቼን በተለይም እናቴን በጣም ማመስገን እፈልጋለሁ። እንደዚህ አይነት ነገር ውስጥ ሆኜ እንኳን እየተናደደች በጣም እየተቃጠለችም ቢሆን still ተስፋ አልቆረጠችብኝም ነበርና እኔ ራሴ ላይ ተስፋ ቆርጬ እሷ አልቆረጠችም ነበርና እናቴንም በጣም ላመሰግን እፈልጋለሁ። እና በቀጣይነት ደግሞ ጓደኞቼን፣ የ church ጓደኞቼን በተለይ በጣም ላመሰግን እፈልጋለሁ። እነሱ ባይኖሩ ኖሮ እኔ እዚህ ጋር አልኖርም ነበርና የጓደኛ ግፊት የእውነት ኃይል እንዳለው ያወቅኩትም በእነሱ ነውና army leader ኦች በጣም ላመሰግናቸው እፈልጋለሁ። ይሄ ነገር ስላለ ስላዘጋጁልን platform ኡ ስላሉልን ማለት የምራቸውን እያገለገሉን ስለሆነ ከቤተሰብ ቀጥሎ for real ቤተሰብ የሆኑት even ከቤተሰብ በላይ ቤተሰብን ያንን ስሜት የሰጡን እነሱ ናቸውና በጣም ስለረዱን አመሰግናለሁ።